ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኛ ደህና ነን። ሰላም ብያለሁ በያላችሁበት ውድ የቻናሌ ቤተሰቦች እንዴት ናችሁ? እንግዲህ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም share፣ like፣ comment እያደረጋችሁ አበረታቱ ነው የሚለው። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ የሀገሬ ልጆች ማለት ነው። እንግዲህ ዛሬ በሳሬ ነው የምንመጣው ማለት ነው። ሳሪ ኤርሚ አበሻ ባሌን በቃ ቶክቶክን ቅውጥ እያረገችው ነው ሰሞኑን ማለት ነው። ቶክቶኩ በቃ ቀውጥ ይሆኗል ማለት ነው። ቀውጥ ይሆኗል። እና ባሌን እኔ ነው ይዤ የመጣሁኝ። እኔ ትኬት ቆርጬለተይ፣ ቪዛ ልኬለት፣ ከዚህ ከመጣ በኋላ ደግሞ መኪና ገዝቼለት፣ ከዚህ አምጥቼ ሁሉን ነገር ቪዛ አስተካክዬ እኔ ነው ያመጣሁት ምናምን ለካ ብዬ ሴቶቹ ሁሉ እኔ እኮ ግርም ይለኛል። ዱባይ በፊት ሳውዲ ነበር እንግዲህ የሚጋቡት። አሁን ደግሞ የሳውዲ መንፈስ ወደ ዱባይ ተቀይሮ ይጋባሉ አልኳቸው፣ ይገባሉ። እኔ ግን ማለት ነው እኔ ሳውዲ ዱባይ የሚኖሩ አበሻዎች ማለት ነው ብሩን ከየት ነው የሚያመጡት? ከየት ነው የሚያመጡት? እንግዲህ ያስቡት። ሳሪ ሳራ ማለት ነው ሳራ ቲክቶኳ ሳሪ ኤርሚ አበሻ የምትሰራው እዛ ፋሽን ልብስ አበሻ ቀሚስ ቤት ልብስ የምትሰራው ታውቋታላችሁ ሁላችሁም። ከየት ነው የሚመጣው ብሩ? እኔ እኮ ግራ ግብት ያለኝ ብሩ ከየት ነው የሚመጣው? ከየት ነው የሚመጣው? እንግዲህ ያው ከዚህ ከመጣው በኋላ መኪና ገዝቼለት በአንዴ ወደቀ፣ ሁለት ጊዜ ወደቀ፣ በሶስተኛው አለ እንትን አለ እዚህ ሰርቼ ደሜን ጥብ አድርጌ እኔ የወሎ ልጅ ነኝ። የወሎ ልጅ ሸጋ ነው። የወሎ ልጅ ቆንጆ ነው። ማን ቆንጆ አይደለም አልነው? የወሎ ልጅ ማን ነው ቆንጆ አይደለም ያለው? እኔ ግርም ነው የሚለው ከየት ነው የሚያመጡት ብሩን? ከየት ነው የሚያመጡት? እስቲ ለእኛም ሹክ በሉን። እንግዲህ እኛ ከማዳም ቤት ያለነ አንገታችን ደፍተን የምንሰራው በእናንተ በእናንተ እየተሰደብን ነው። ምንም ምንም ነገር በሌለንበት ማለት ነው። ምንም ነገር በሌለንበት። እና አሁን እንዳያችሁት ኢክራምም ከዛሬ 2 አመት ከአንድ በቃ 2 አመት በፊት ማለት ነው፣ 2 አመት already እሷም ተይ እንዳታገቢ የልጅ አባት ነው፣ ልጆች አሉት፣ እሷም እንዳንቺ ሴት ናት፣ ግፍ ይሆንብሻል፣ ተይ ይቅርብሽ፣ ተይ በቃ ሁሉም በቃ ሲመክሯት አልሰማም፣ ማንም አይሰማኝም፣ በቃ መሬት አይብቃይ እያለች እንደዛ ስትንበጠረር ስትንበጠረር አሁን የሰው የጊዜ ጀግና እንጂ የሰው ጀግና የለውም የሚባለው ለካ እውነት ነው። እሷ እንደዛ 50,000 ድርሃም አውጥታ እንደዛ ድል ባለ ሰርግ ተሰረገ፣ ተጫወቱ፣ ተጨፈረ፣ ተበላ፣ ተጠጣ፣ ፎቶ ምኑ ምኑ ምን የቀረለ ነገር የለም። በቃ መሬቱ አይብቃን አሉ፣ መሬቱ አይብቃን አሉ። ግን አሁን ላይ ማለት ነው የክራም ማለት አሁን ላይ ያው ቶክቶክ ላይ አንዳንድ አበባ ሁለት አበባ ምናምን እያሉ እንትን እያሏት ነው ማለት ነው። በቃ መውጣት አለብሽ ምናምን። እች ልጅ እንትና ኢክራም ማለት የመጀመሪያ እንግዲህ አላቃትም እኔ ግን ሲያወሩ የመጀመሪያ TikToker የመጣች እሷ ናት ምናምን ይላሉ ማለት ነው። እና ለምንድን ነው ማለት ብራቸውን ለምንድን ነው ቆይ ሳያገቡ ይሞታሉ እንዴ? ቆይ ዱባይ ያሉ ሰዎች እንግዲህ ያስቡት። ለካ እያንዳንዷ ማለት ነው እዛ ተወሽቃ በዛው እዛ ባለችበት የምታገባ እየገዙ እያመጡ ነው አሉ እናትዬ፣ ከኢትዮጵያ እየገዙ እያመጡ ነው ወንድ አሉ። እኔማ ሳራ ግርም ምን ያለች ሳራ እሷ ጤነኛ ሰው ትመስለ የነበረ እሷም ለካ ተበላሽታለች። ወዶችዬ ቱቱቱቱቱቱቱ እኔማ ገርሞኝ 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 ገርሞኝ። አሁን የውላችሁ እቺ ይክራ የምትባለው ታማለች። የታመምሽው ከአንገቷ ላይ እበጥ ነገር አለባት አይታችሁ ከሆነ ማለት ነው። በጣም አውጦባታል። አላቅም ካንሰርም ሊሆን ይችላል አይታወቅም። እሱን እግዚአብሔር ነው የሚያውቀው። እና ምን ይሏታል? በቃ እኛ ስልክ እንገዛልሻለን፣ እዛው አንቺ ሀገርሽ ላይ ሆነሽ አንቺ ማስታወቂያ መስራት አለብሽ፣ ማስታወቂያ እየሰራሽ ራስሽ ማስተዳደር አለብሽ ምናምን ይሏታል። ግማሹ ደግሞ 30,000 ብር 40,000 ብር እንስጥሽና ምን ሆነሽ ነው የታመምሽው? ምን ተፈጥሮ ነው እንደዚህ የሆንሽው? ሳራና ሪም ጎልድ ማለት ነው ዱባይ ያለችው ሪም ጎልድ እሷ ናችሁ መተት ያስመታችበት መተት ያደረገችባቸው ምንድን ነው ምናምን እያሏት ይኸው እንደዚህ ሆና ቅስሟ ስብር ብሎ ቀረች ይክራም ማለት ነው። እና ሳሪ ደግሞ በቃ ባሌ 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 ደግሞ እኮ ባሌ ነው የምትለው የመስፍን መንግስቱ ባለቤት እኮ ነው። ቅብርር ያለ ቅብርታ እንደዚህ አይባልም። እዩ ማለት በኋላ ደብቁ ደብቁ እንዳይመጣ ሳርዬ ማለት ነው። ብር ካለሽ የሌላ ቢበት ካለሽ ስንት ስንት አንድ ዳቦ በጠርቧቸው የሚውሉ የሚያድሩ እህቶች አሉ ኢትዮጵያ ላይ ማለት ነው። እናንተ ግን ዱባይ ላይ ከየት አባታችሁ ብሩን እንደምታመጡት እኔ አላቅም። ሚስጥሩን ንገሩን፣ ለእኛ ሚስጥሩን ንገሩንና እንዲህ እንግዲህ 50,000 ብር፣ 50,000 ድርሃም፣ 100,000 ድርሃም እያመጣችሁ፣ ወንድ እያመጣችሁ እናንተ አስናቂዎች፣ እናንተ ባለየዎች ማለት ነው። በተለይ ሳራ እኔ እኮ ግርም ነው ያለ። እነዚህን ተዋቸው። ሳራ እንግዲህ ልጅ የልጅ እናት ናት። ልጅ የ15 አመት ይሆን የ16 አመት ብቻ እንደዚህ የሴት ልጅ ያለቻት። አሁን መስፍንን አግብታ እሱ ነው ባሌ፣ የአቶ መንግስቱ ልጅ እኮ ነው። እንደዚህ ወጥቶ በዚህ ወርዶ በዚህ ወጥቶ በቃ መሬት አይብቃይ እሷ ብቻ ነው በቃ በዚች ዓለም ላይ ያለሁት እሷ ብቻ ነው ባሌ ያገባሁት እያለች ብጥርቅርቅ ትላለች። ከዛ እንደዛ ስትል ስትልማ እኔ መጨረሻ ላይ እኔ ባሌን እኔ ነው ያመጣሁት፣ እኔ የራሴን ባል እኮ እኔ ነው ያመጣሁት፣ ቪዛ ከፍዬ የትኬት ቆርጬ ከዚህ መጥቶ እንዳይቸግረው ብዬ ምን ያላለችው ጉድ አላት? ምን ያላለችው ጉድ አላት? በጣም ይገርማል። በጣም ተበላሽቷል የዱባይ ሴቶች።